በእናንተ ሀገር ይሄ basement ከሆነ አላውቅም።
Basement ነው የሚባለው ውዴ። ይሄ kitchen እንደዛ ነው የሚታየው።
ይሄ kitchen ነው። ቤቷ kitchen ውስጥ ማር ቤት ውስጥ እያበሰለ
ዋ፣ እኔ እኮ ግራ ነው የሚገባኝ። Kitchen ና basement ደግሞ እኔ እኮ
ልኬልሻለሁ ደግሜ። አንደኛ ኩሊያን ራሱ ይኸው ወደ ጫካ እየሄድኩኝ ነው ያለችው። ጫካ ለጫካ
ጫካ እየሄድኩ አይደለም፣ ጫካ ላይ ነው እንትን ገጠር ነው፣ ጫካ ነው። ግን ጫካ ሆኖ ቤት አለው ነው የሚኖረው።
በረሃ ሁላ ብለሻል።
ለእኔም ትናንትና ብላኛለች።
በረሃ ሁላ ብለሻል።
ገጠር ነው ያለችኝ። ገጠር ከቤቴ ወጥቼ
ገጠር ነው ግን ጫካ ለጫካ ሆኖ ቤት አለው፣ መተኛ አለው ነው ያልኩ።
በረሃ ሁላ ብላለች። በረሃ ሁላ ብላለች። አሁን እኮ ባይዞ ቆይ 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 ቆይ፣ አንድ ነገር ልንገርሽ ሀቢባ፣ ሀቢባ፣ አንድ ነገር ልንገርሽ።
አሳይ ፈለግ።
ጫካ አለች፣ basement አለች። ይህ ቆይ ቆይ ቆይ።
ተመልካቾች ማስረዳው ነገር አለኝ።
አዎ፣ ከዛን ታስረጅ።
በሱ ቤት አይደለም። አንዴ፣ በሱ ቤት አይደለም። አንገቷ ይቆረጥ ያለው ልጅ ያለው በኪያ ቤት አይደለም፣ ሄለን በምትባል ልጅ ቤት። እሷ ናት ሄለን የምትባለዋ ናት ይቅርታ መጠየቅ ያለባት ዜድን። ሄለን የምትባል ሴት ቤት ውስጥ ነው ቤቱ። Live ሄለን የምትባል ቤት ውስጥ ነው። እያስረዳኋችሁ ነው እኮ።
አላህ ይስጥሽ። ሁለተኛ ደግሞ ይኸውልሽ ሀቢባ
ያለበት ዜድን ይቅርታ መጠየቅ ያለባት አንድ ሄለን የምትባል ሴት፣ I don't know ማን እንደሆነች፣ host ዋ እሷ ናት እዚህ ቪዲዮ ላይ። እንደገና ያኛው ልጅ ነው ያሉት። አንድ ሁለተኛ ነገር ደግሞ
አቡ ማናት ሄለን ምትይ? ማናት ሄለን ምትይ? አቡ ማናት ሄለን ምትይ? የምታሳደኝ እዚህ ሀገር ነው ያለችው፣ ያውቃታል። ከነሱ group፣ ቆይ፣ group ራሱ ከኪያ ጋር ምናምን።
በእናትህ ኪያ አንዴ mute አድርግላትና ትናገር። ሄለን ማናት? የ host ዋ ባለቤት የዚህ ላይ
አዎ፣ ሄለን ማለት እዚህ ሀገር ነው ያለችው። አሁንም live አለች፣ እየተናገረች ነው። እሱ በደንብ አድርጎ ሄሉ እኔ ያለው ቤሩት ያላችሁ እኔ ያለሁ በብር ልኬ በጠበቃ በህጊ በጭንቅላቷ ቁማ ይቅርታ እንድትል እናስደርጋታለን። ራሱ ያለው ነው አላልኩም ይበል ራሱ እሷ ጋር ነው group።
ማስረጃ አለሽ? ይህንን ለእሷ የላከላትን voice አሰምታለች።
በጭንቅላቷ አይ ምናምን እሱማ እሷ ይኸው፣ ኧረ እሱማ ይኸው በጭንቅላቷ ይቅርታ ትላለች። ብር ልካለሁ እኔ ለጠበቃ ምናምን ይኸው ዋ።
ላኪው ላኪው። ሄለን የምትባለው ሄለን የምትባለው
ስሚ። ስሚ።
እንዲሁም ደግሞ ቤሩት ውስጥ፣ ቤሩት ነች መሰለኝ።
ስሚ።
ቤሩት ውስጥ ያላችሁት የኦሮሞ ልጆች እና እንዲሁም ደግሞ ኤምባሲ contact አድርጉ ወይ ኢሜይላቸውን ስጡኝ፣ ኢሜይል አደርግላቸዋለሁ።
ብያለሁ።
ጠበቃ ለጠበቃ የሚከፈለውን ነገር በሙሉ በእኔ እሸፍናለሁ
ብያለሁ።
በህግ እንጠይቃታለን።
ብያለሁ።
ተንበርክካ ይሄንን ማህበረሰብ በጭንቅላቷ ተተክላ አሌክስ ተጨምሮበት ይቅርታ ካልጠየቀች ዋጋ ትከፍላለች።
ብያለሁ።
አስቢ።
ብያለሁ።
ትገደል ምናምን።
አይ አስበሽዋል። ዋጋ ትከፍላለች።
ብያለሁ።
ዋጋ ትከፍላለች።
ምንድን ነው?
በምንድን ነው? ቆይ ቆይ፣ ዋጋ ትከፍላለች። ለምንድን ነው? ይኸው ዋጋ እያስከፈሉኝ ነው። አሌክስ እዚህ ጋር ምን አገባው? ከአሌክስ የጣለው አሌክስ ህብረተሰብ ሰድበዋል እንዴ? አሌክስም ጭምር ነው ያለው። አሌክስም ጭምር ነው ያለው።
እሱም ተሳድበዋል። እሱም ተሳድበዋል
አናግረኝ፣ አናግረኝ። Mute አድርግ፣ mute አድርግ፣ please mute አድርግ።
እሱ personal ከሆነ የተሳደበው ጉዳዩን personal እያረከው ነው ማለት ነው።
አቡ ቆይ ቆይ፣ አይደለም አይደለም አይደለም፣ ማህበረሰብን ነው።
Please እኔ ልናገር።
ዜድ ማህበረሰብ ሰድባ ነው ብለሃል።
አዎ።
አሌክስስ?
ማህበረሰብ ሰድባ ከሆነ አሌክስ አብሮ ዋጋ የሚከፍለው አሌክስን ማህበረሰብ
አሌክስም ማህበረሰብ ሰድበዋል። አዎ።
የታል?
አየሽ?
እልክልሻለሁ እልክልሻለሁ እልክልሻለሁ።
ላክልኝ።
Even ምን እንዳለ ታውቂዋለሽ? እሱ አሁን አሌክስ እዚህ ስለሌለ አሌክስ መጥቶ join ካደረገ የእሱንም እንደዚሁ የእያንዳንዱን አውጥቼ መልስ እየሰጠውበት እንዳለው መልስ እሰጣለሁ። አንደኛ ቦቲ መልበስ ስልጣኔን ማጣት አይደለም፣ ቦቲ ለባሽ ብለዋል። ሁለተኛ ደረጃ ደግሞ ትሸጣላችሁ ብለውኛል።
ያው ዜድ ራሱ መጥቷል አሌክስ።
እሱ እንደዛ ብሎ ካስፈለገ ላሳይ ይችላሉ። ይሄንን ደግሞ ያልኩት የአሁኑን በህግ ስለማምን ነው። በህግ እንጠይቃታለን ያልኩት እንደዛ ነው። ይቅርታ ከጠየቀች ግን ምንም ማለት አይደለም ያልኩት። ሁለተኛ ደግሞ አሁን የላኩልሽንም ቪዲዮ ጋጋታ ካየሽ እንትን በረሃ ብላለች፣ ጫካ ብላለች። Basement ኡን ደግሞ እዛ kitchen ውስጥ ያየሁትን ነው፣ የቃላት አጠቃቀም ነው ብያለው። ይሄንን ሁላ by the way ስለ መንከራተቷ ነው እያስረዳው ያለሁት። ቢገባ መንከራተት የለባትም።
አየሽ አየሽ፣ የቃላት መጠቃቀም የቃላት መጠቃቀም ከሆነማ እኔም ቃል አማርኛ እዚህ ሀገር መጥቼ ነው የለመድኩት።
No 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 ልክ ነኝ፣ by the way ልክ ነኝ።
No, የቃላት አጠቃቀም እኔ አማርኛ እዚህ ሀገር መጥቼ ነው የለመድኩት።
ለእኔ basement ነው። Still no Basement ነው።
One ሰከንድ፣ በእናታችሁ እየተደማመጥን እኛ ትልልቆች ነን። አንድ ነገር
No፣ ከ basement የባሰ ጫካ ውስጥ ገብቻለሁ አይደል እንደ ያልሽው?
ቆይ ቆይ፣ ምን ቆይ፣ እዚህ ቪዲዮ ላይ የሚያሳየው አንተ ይላክልኝ ናይ ኪያ ዜድ ቆይ ቆይ፣ basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ነው የሚለው ያኛው።
ይሄን አይቼ ነው ደንግጬ
ትክክል።
ተንደላቀን ተንደላቀን።
ታዲያ እኔ ምን አዎ፣ እኛ ተንደላቀን እየኖርን እሷ basement ለ basement እየተሰቃየች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ስትል በምን አወክ basement ለ basement?
Thank you።
አንተ እጅህ ከሌለበት፣ one second፣ እጅህ ከሌለበት፣ አንተ እሷ እዛ እንድትሳደድ ካላደረግካት basement ለ basement መንከራተቷን በምን አወክ ስልክ
በቴሌግራም የላኩልሽን ቆይ፣ ከሱ በተጨማሪ ደግሞ ልንገርሽ እሷ ያለችው
ቪዲዮ ላይ ምን ይላል መሰለክ? ይህ ቪዲዮ ምን ላይ መሰለ? ስማ።
ኤምባሲ እኮ እዚህ ጋር እኮ ምንም አላደረገም።
ለፖሊስ ብር ከፍለው አለች እንጂ basement ተንከራተትኩ አላለች።
ቆይ ቆይ ቆይ፣ ልላክልሽ ሀቢባ፣ ሁሉንም መስማት ነው አይደል ያለብን። ሁላ ምን የሚል መሰለሽ ያለው፣ አሁን ቪዲዮን የላክሽልኝ ልጅ ላክልኝ። ምን እንዳለች ታውቂያለሽ? እንደዚችው እየተደበቅኩኝ እኖራለሁ እንጂ እጅ አልሰጥም።
እሺ እኮ አሳየኛ እንደዛ የሚል።
አዎ ብያለሁ። እኔ ራሴ ልንገርሽ፣ እኔ ምን አሉ? እኔ ራሴ ልንገርህ። አዎ ብያለሁ። ከዚህ አሳደን አሁን አምልጣለች፣ አሁን አምልጣለች። ኤርፖርት ነው የሚቀበሏት። ተደብቄ እኖራለሁ እንጂ ኢትዮጵያ አልገባም ብያለሁ።
ማስረጃ አለሽ? ማስረጃ እሱን ያለበት።
ይሄ
እኔ ያልኩትን ያልኩትን እንትን እላለሁ።
ራሱ ይመሰክራል።
አሁን እሷ በአፏ መሰከረች አይደል ያለችውን። ስለዚህ እንደዚህ እየተደበቀች ከምትኖር እንደዚህ እየተደበቀች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ብዬ በዛ ተዘጋ ማለት ነው።
እኔ አልፈራም ለማንም።
እኔ ደግሞ ኤርፖርት ይቀበሏታሉ ያልኩትን ልክ እንደ ቅድሙ አምጪልኝ። ማምጣት አልቻለችም።
አንተ ያልክ እኔ ሀቅ ነው የማወራው። አንተ እያልኩ ከአንተ ጋር ቁጭ ብለው የነበሩ
አይደለም አይደለም። ለሚናገረው ነገር ማስረጃ እያቀረበ ነው። ዜድ ዜድ አዳምጪኝ። ለሚናገረው ነገር ማስረጃ እየላከ ነው ቴሌግራም ላይ። ለምትናገሪው ነገር ማስረጃ መላክ አለብሽ። So እሱ አሁን ኤርፖርት ይቀበሏታል። እሱን የቀረው ያለውን ደግሞ ብለህ
እሱ አላለም። No, እሱ አላለም። እሱ አላለም። ከሱ የእነሱ እነዚህ ሄለን የሚባሉ እነ ቤት የሚባሉ የእሱ group እንጂ እሱ አላለም።
ስለዚህ እኔ ምን አገባኝ?
ከራሱ አፍ ለሚወጣው፣ ከእሱ አንደበት ለሚወጣው ቃል ብቻ ነው ኃላፊነት መውሰድ የሚችለው።
Thank you.
ሌሎች ስለሚናገሩት ነገር ራሳቸው ነው የሚጠየቁበት። ገባሽ? ስለዚህ አሁን basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ያልከው ይሄኛው ቪዲዮ የላክልኝ kitchen
ቆይ ሀቡ ሀቡ፣ ቪዲዮን direct ባልክልሽም አመነችልሽ እኮ እሷ። እኔ እየተደበቅኩኝ እንደዚህ ቤት እየቀየርኩ እኖራለሁ እንጂ እኖራለሁ እንጂ ቆይ ይኸውልሽ፣ እኔ እየተደበቅኩ እኖራለሁ እንጂ ለእናንተ እጅ አልሰጥም።
እሱ ያልኩ ከዛ አንተ እኮ ነው አንተ እኮ ነው። ኧረ ምን ሆነህ ነው? ኧረ አትዋሽ፣ ቆፍጠን በል አትዋሽ።
ኪያ ለአንተ
አዎ ብያለሁ፣ እጅ አልሰጥም ብያለሁ። እጅ አልሰጥም ብያለሁ።
ከዛ በኋላ ምን አንከራተተሽ እዛና እዚህ?
እና ከዛ በፊት ነው የተለቀቀው ያንተ።
ወጥተሽ ለምን ይቅርታ አትጠይቅም? ሲጀመር by the way ከትናንትና በኋላ እኔ live የገባሁት ትናንትና
አትዋሽ፣ አትዋሽ። እንደኔ ሀቅ ተናገር። አትዋሽ።
አንዴ guys፣ ሙባረክ ጉዳዩ ይመለከትሃል።
አትዋሽ።
ሙባረክ፣ እኔ ቅድም ፈቲያም ለመግባት ሞክራ ነበር፣ ሙባረክም ለመግባት ሞክሮ ነበር። እዚህ ጋር ጉዳዩን የሚመለከታቸው ኪያና ዜድ ናቸው። አሌክስ ደግሞ እሱም ተሳድቧል ስላለ ነው የሚገባው። ሌላ ሰው አስገባው ማለት ከዚህ ቡድን ይሄን ያህል ሰው አስገብታ ከዚህ ቡድን ይሄን ያህል ብቻ ሆነው ምናምን ምናምን ነገር ጭቅጭቅ ንትርክ እንዲመጣ አልፈልግም። ይሄ ጉዳዩ ኪያና ዜድን ነው የሚመለከተው። ሁለቱ ይነጋገራሉ። አሌክስ ደግሞ አሌክስም ቪዲዮው ላይ ዋጋ አብሮ ይከፍላል ስላለ አሌክስስ ለምንድን ነው ዋጋ የሚከፍለው? Personal አይሆንም ወይ ጉዳዩ? ዜድ ዋጋ የምትከፍለው ማህበረሰብ ተሳድባ ነው ካልክ አሌክስ ምን አድርጎ ነው ዋጋ የሚከፍለው? እንደዛ ከሆነ personal ነው ጉዳዩ ማለት ነው፣ የማህበረሰብ አይሆንም።
ቆይ ቆይ፣ እሱ ማህበረሰብን ብለዋል። እሱም ወደ እሱ እንመጣለን። መጀመሪያ ይሄንን ጨርስ። እኔ ሲጀመር ትናንትና live የገባሁት በጣም ብዙ ሰው ጽፎልኝ፣ አሁን የኔ post ትናንትና የተፖሰተው አሁን ልጁ አንገቷ ይቆረጣል አለ ያላችሁበትን ሰዓቱን እይልኝ። Thank you.
ሰዓት የ live record ሰዓት እንዴት ይታያል?
Yeah፣ የተፖሰተበት ሰዓት አለ እንዴ ሀቡ? እኔ አይደለሁም የፖሰትኩት፣ መሸወድ አልችልም። አይ እሱን check አርጊና ከዛን የዘድም ደግሞ የተፖሰተበትን የኔም የዘድም የተፖሰተበትን እይ።
ሄለን
ዘድ ወጥታ እንደዛ ካለቀሰች በኋላ ነው ወጥቼ መንከራተት የለብሽም እንደዚህ ይቅርታ ብትጠይቅ እኛ ይቅር ባዮች ነን አልኩኝ።
ጨረስን።
ትክክል ነህ ብያለሁ ብለሃል እኮ ትክክል።
በቃ ስለዚህ ከዛ ውጭ እኔ ታዲያ የምጠየቅበት የቱ ጋር ነው?
የምትጠየቅ የእንትኑን ይኸውልህ የ kitchen ኑን የላከውን እሷ already አዎ ብያለሁ ብላለች።
Thank you። በቃ አለቀ እኮ ነገሩ ታዲያ።
Okay፣ አሁን ዜድ ናት ማስረጃ ማቅረብ ያለባት። እኔ ዜድን ነው ማስረጃ እየጠየቅኩ ያለሁት። አንደኛ ጫካ ለጫካ ያለችውን አንተ ቪዲዮ አብርቼ ይቅርታ ጠይቃታለሁ ብለካል። አንደኛ ጫካ ለጫካ እናሳድዳለን እኛ እንዲህ ነን ብሏል ያለችውን ቪዲዮ ታመጣለች። Private ተደርጓል ብለች ታመጣለች።
አዎ፣ share እያደረኩላቸው ነው። አዎ አመጣዋለሁ።
እያደረገች ነው። እሱን ስታመጣ አንተ ቪዲዮ አብርተህ ይቅርታ ትጠይቃታለህ ዜድን በቃል።
በደንብ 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 ይቅርታ መጠየቅ
ሁለተኛ ደግሞ አንገቷ ይቆረጣል ያለው አንተ ሳትሆን ያኛው ልጅ ነው። Already ቪዲዮ ስላለ።
ነኝ። ገንዘብ ልኳል ብላም ስሜ ላይ ቀጥፋለች። የኢትዮጵያ ሕዝብ በእኔ ላይ እንዲቀየም
ገንዘብ ልኳል ያልሽው ማስረጃ አለሽ? ደረሰኝ የነገረሽ ሰው voice አለሽ?
ሀናን የምትባለው ያ ሀናን የምትባለው
ማን የነገረሽ? ኪያ ገንዘብ ልኮ አንቺን እያሳደደ እንደሆነ ያወራልሽ ሰው በ voice።
አቡ፣ እኔ ግዴታ እከሌ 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 ብዬ መናገር አለብኝ? ሀቡ፣ እዚህ ጋር ስማቸው የኦሮሞ ልጆች ናቸው። አሳልፎ የማይሰጡኝ ገባሽ? የማይሰጡኝ የሚቀርቡኝ ነግረውኛል። እና እከሌ ብዬ ልናገር እዚህ? እነሱ ነገሩ እንዳገነኑት።
ብለውኛል።
ኧረ አትበል፣ ዝም በል።
መረጃ መረጃ።
ኧረ አትበል። ትናንትና ያስመለጡኝ ራሱ የኦሮሞ ልጆች ናቸው። መብርሃን ምስክሬ ናት።
No፣ አው ምንም የያዘሽ የለም፣ ምንም ያባረረሽ የለም። ብር ለመልቀም የፈጠርሽው ድራማ ነው። ያለበለዚያ መረጃ
ቆይ ቆይ፣ እዚህ ጋር ክያ እንደ ወንድ ሀቡ አንድ ጊዜ እናገርሽ።
ቆይ ቆይ፣ በእናታችሁ።
Okay ክያ፣ ብር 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 አትበል። ምን ነው ብር እንድትሰጥ ፈልገህ ነው እንዴ? ብር ብር አትበል። ብር ከዚህ በፊት ብለውኛል።
ሰው አኖራለሁ።
እናውራኛ ትልልቆች አይደለን እንዴ guys?
በ70,000 ብር ልኳል ተብሎ ተነስቶ ድሃ ማለት አይከብድም።
ኪያም ዜድም አንድ የ mute አድርጉና አንድ ነገር ልንገራችሁ። እኔ አንድን ሰው ሚዲያ ላይ ወጥቼ እንደዚህ አድርጎኛል ስል ማስረጃ ማቅረብ አለብኝ። እኔ ትናንትና ሚጥሚጣ የብልጽግና አባል ናት ስትል ማስረጃ አቅርብ ያልኳት ውሸታም ወረኛ ስለሆነች ማስረጃ ማቅረብ አልቻለችም። የሰውን ስም ሚዲያ ላይ ወጥተን እከሌ እንዲያረገኝ ስንል ማስረጃ የማቅረብ ግዴታ አለብን፣ ግዴታ ነው። ስለዚህ ዜዶ፣ እነዛ ሰዎች ማንም ይሁኑ ማን ኪያ ብር አስልኮ አንቺን እያሳደደ ነው ሲሉሽ አንቺ ሚዲያ ላይ ወጥተሽ እሱ እያሳደደ ነው ስትይ ማስረጃ የማቅረብ ግዴታ አለብሽ። Because ያ ሰው ወጥቶ ስሙን ማጥራት ይፈልጋል። እውነትም ከሆነ ማስረጃውን አይተን እኛ ሁላችንም ከጎንሽ እንቆማለን። እሱ ይጠየቅበታል። ምክንያቱም አንቺ አንድ ኢትዮጵያ እህታችን ነሽ። እሱ አንቺን ካሳደደ ይሄ ሰብአዊነት አይደለም። ማንም ሰው ይፈርድበታል። አንቺ ሴት ሆነሽ እሱ ወንድ ሆኖ አንቺን ካሳደደ ያስጠይቀዋል በደንብ።
ትክክል።
ማስረጃ መቅረብ አለበት።
ምንድነው ሀቡ ማስረጃ ምናምን እኮ የሚያስብል እኮ፣ ቆይ አንዴ ሀቡ፣ ማስረጃ ምናምን እኮ የሚያስብል እኮ አለው። ራሱ አምን የለ እንዴ ጠበቃ አድርጎ ብር እኔ
እና በህግ መጠየቅ አሁንም ጠይቅሻለሁ።
ህግ እዚህ ጋር ህግ እንደሌለ ያውቃል እንዴ?
በህግ መጠየቅና ወንጀል መስራት፣ ቤትሽ ድረስ መጥቶ ማሳደድ ይሄ ማፊያነት ነው። ይሄ ህገወጥነት ነው። በህግ መጠየቅ፣ ጠበቃ ቀጥሮ በህግ በፍርድ ቤት መጠየቅ ህጋዊ ነገር ነው። ትክክለኛ ነገር ነው። መጠየቅ ያለበት አካል ካለ ይጠየቃል። ከዛ ውጭ ግን አንቺን ውስጥ ለውስጥ ማሳደድ ግን አንቺ ሴት ነሽ፣ ቤትሽ ድረስ መጥተው ቤትሽን ጥለሽ ወጥተሽ እንድትከራተች ማድረግ ግን ይሄ ወንጀል ነው።
Okay.
ከአንድ